ጠሩኝ እንዴ ጌቴ?
አስተናጋጅ፣ ምግቤ ላይ እኮ ጸጉር አለ።
አረ ጌቴ፣ ሼፏ እኮ ጸጉር የላትም።
እና ይሄ ምንድን ነው?
ይሄማ ዊጓ ነው ጌቴ። እሺ ጌቴ፣ ምግቡን እንዴት አገኙት?
ምን ደብቀው ነበር እንዴ?
እሱማ ነበር። ይኸው ጌቴ፣ እምቢ ብሎኝ በመከራ ነው ያመጣሁት።
ምንድን ነው ይሄ? ያማል እንዴ? ይሄ እኮ የተበላ ምግብ ነው።
እንዴ እሱ ያዘዘውን አላሉኝም እንዴ?
እሱ ያዘዘውን አይነት ነው።
አ ነው እንዴ? እሺ እርሱ ይመልሱለታል። እኔ ከሄድኩ ይመታኛል።
አስተናጋጅ።
አቤት።
ቅድም ስድስት ቢራ ብዬ አዝዣ ነበር፣ እስካሁን እኮ አላመጣሁም።
Oops፣ ለላንተ ነው እንዴ? እሺ ዝግጁ ነህ?
አዎ ተዘጋጅቻለሁ።
እንዴ ቆይ ዶክተሩ አይነ ስውር ነው እንዴ?
አይዞህ፣ ዶክተር በላቸው የረጅም ጊዜ ልምድ ያላቸው ናቸው። ጥሩ እጅ ላይ ነው ያለው።
ጭንቀት ይገባኛል፣ ግን ሁሉም ሰው የሚያስደስተውን ነገር መስራት እንደሚችል ማስመስከር ያለብን አይመስልህም? እሱማ ልክ ነው፣ ግን በእኔ ባይሆን ደስ ይለኝ ነበር።
አይዞህ አንተ ብቻ ተዘጋጅ። ወደ ግራ ዶክተር፣ ወደ ግራ። አሁን ዞር። 6 ሰዓት ላይ፣ 6 ሰዓት ዶክተር፣ 6 ሰዓት ላይ። አሁኑ ጉድ።
ኧረ እሱ እጄ ነው።
ኧረ እግሬ ነው። ሰላም የኔ እህት፣ አይን መለገስ ፈልጌ ነበር።
ይቻላል። መጀመሪያ ግን መመዝገብ አለብህ። ረስቼው። አሁን አይን ሞልተናል። ደግሞ እንደሱ የሚባል ነገር አለ። በቃ እሺ፣ እንደሱ አይነት አይን አንቀበልም።
ማለት?
አይኔ ምን ሆነ? እሱን ዶክተር ብታማክር ይሻላል። እና መስጠት አችልም እያልሽኝ ለአንተ ይሰጣል እንጂ አንተ መስጠት አችልም። እንደውም ተመዝግበህ ከአሁኑ ወረፋ ብትይዝ ይሻላል። እሺ፣ ብዙ አትጠጋኝ፣ እምባህ እንዳይነካኝ።
እሺ፣ 20 ብር ለማውጣት ፈልጌ ነበር። ሁላችሁም እጃችሁን ወደ ላይ። ይሄ ዝርፊያ ነው። እጃችሁን ወደ ላይ። ሰምታችሁኛል አይደል? እጃችሁን ወደ ላይ ተንበርከኩ።
አሃ፣ እንደውም አሪፍ አጋጣሚ። አዎ፣ አሁን ተነስቼ በጥፊ ብዬ ሽጉጡን እቀበለውና ሁሉንም አድናቸዋለሁ። ከዛ famous ሆናለሁ፣ ሀብታም ሆናለሁ። አዎ፣ አሁን ቆይ ተነስቼ በጥፊ ልበለው። አንድ፣ ሁለት፣ ሶስት።
ቁጭ በል። ምን አበልቶ ነው የምትናገረው ነገር እኮ እየሰማሁ ነው።
አረ በሆዴ ነው ያልኩት።
ሆዲ ይፍረስ። ጀግና ለመሆን እየሞከርክ ነው። ይቅርታ የኔ ወንድም፣ ደደብ ነህ እንዴ? አረ የምኑ ቅሌታም ነው።
እማዬ፣ እብድ ማለት ይሄ ነው?
ቱ አትየኝ።
አዎ ልጄ፣ አዎ። እንደውም እሱ ከሚያድነን አንተ ግደለን።
አዎ ግደለን። አዎ ግደለን። ምን? እሺ ሽጉጡ ስጠኝ፣ እኔ ልግደለው።
አረ እኔ ነኝ የምገለው።
እኔ ነኝ የምገለው።
እማዬ፣ እኔ ልግደለው።
እኛ ነው የምንገለው። ማንም ማንንም አይገልም።
አንተም ብሎ ሌባ።
እንደውም በዚህ toxic environment ውስጥ አልዘርፍም። ደህና ዋሉ።
አረ የኔ ወንድም ትንሽ አዘርፍ ማለቴ ትንሽ አቆይም። አንተ ከሄድክ ይገሉኛል።
አታፍርም እንዴ? በአንተ ምክንያት እኮ ነው ቅስሜ የተሰበረው።
Brother፣ አያችሁ፣ አዳንኳችሁ።
መዘብዘፊያውንና መግፈፊያውን አዘጋጅ።
ምን ተገኘ? አርግዣለሁ።
ምን ማለት እንዴ? ቆይ እንዴት አረገሽ እንዴ?
ምን ማለት ነው እንዴት? እንዴ ሴት ልጅ እኮ ነኝ። ተፈጥሮ የሰጠችኝ አንዱ ጸጋ ቢኖር ማርገዝ ነው።
ከትዳር በፊት ምንም አይነት ግንኙነት አናረግም አላልሽኝም? ታዲያ እንዴት አረገሽ?
ከአንተ ጋር ነዋ።
ዳ ዳ እኔን እዚህ በጥማት እየገደልሽኝ አንቺ የትም እየተጋደምሽ እኔን ዳ።
አዎ። እና ስሙን ማን እንበለው?
ዲቃላ በይው።
ምን?
You bitch።
እና እንደነገርኩ ዶክተር፣ በቃ ሙሉ ቤተሰቦችን በሞት ካጣሁ በኋላ በቃ መብላት አልቻልኩም፣ መጠጣት አልቻልኩም፣ መተኛት አልቻልኩም። እና ግራ ግብት ሲለኝ ጊዜ ነው አንተ ጋር የመጣሁት እና ምን እንዳደርግ ትመክረኛለህ? ዙራ ፕሌይ ላይ Aviator የሚል game አለ። የፈለግከውን ብር ትመድባለህ፣ plane ኑ ተነስቶ ይሄዳል። አንተ በፈለግከው ሰዓት cash out ታደርገዋለህ ማለት ነው። እና እሱን game እየተጫወትኩ ስለነበረ አንድም የተናገርከውን ነገር አልሰማሁም። እና ከመጀመሪያው ጀምሬ ልንገርህ።
አይሰማም፣ እየተጫወትኩ ነው። ውጣ።
ፍቅረኛዬን ልፈትናት ጓደኛዬን ላኩባት። እነሱ ደግሞ የሰርጋቸውን የጥሪ ካርድ ላኩልኝ። አያችሁ፣ እንደዚህ ነው የምትፈትኗት። ልጅ ከወለደች ግን አልሰማትም።
ሰላም ነው የኔ ወንድም።
እሺ ሰላም።
እንትን ይኖራል እንትን ኮ ኮ ኮ
ገብቶኛል ገብቶኛል። ይኸው።
አመሰግናለሁ። Peace ነው brother። ጣፋጭ ኮንዶም አለ?
ምን?
ጣዕም ያለው ኮንዶም አለ ወይ?
አዎ flavor ኮንዶም አለ።
እሺ የዘይቱን ጣዕም ስጠኝ።
ይቅርታ የዘይቱን ጣዕም የለም።
እሺ በቃ የአቮካዶ ጣዕም ስጠኝ።
የአቮካዶም የለም።
እሺ የሎሚስ? አይ ሎሚ እንኳን ይቅርብኝ የኔ ፍቅር ይቆመጥጠኛል። በቃ እሺ የቁልቋል ጣዕም ስጠኝ።
እሱም የለም።
እሺ ስፕሪስስ?
የኔ ወንድም ጁስ ቤት ከሆነ የፈለግከው እዛ ጋር አለ።
እሺ ታዲያ የምን ጣዕም ነው ያለው?
የቡና አለ ከፈለክ።
ቡናው የይርጋ ጨፌ ነው። ደግሞ እሱ ምን ይሰራልኛል?
ያው ለሽታ ምናምን አሪፍ ነው።
ለሽታ ለሽታማ እሷ ቡና እያፈላችን ያልበ። በቅርብ ቀን በዳቦ ጣዕም፣ በሀገር ጣዕም፣ በ sugar daddy ጣዕም፣ ሚስት ላይ በምትማግጥባት የመስሪያ ቤት ጓደኛ ጣዕም፣ 6 ወር ሻወር ባልወሰደ ልጅ ጣዕም፣ 7 ወር ሻወር ባልወሰደች ልጅ ጣዕም፣ በቻምፕ መዲ ጣዕም እንዲሁም በ banana flavor ይዘንላችሁ እንመጣለን።
ጤና ይስጥልኝ። ለምን እንዳስቆምኩ ታውቃለህ?
ኧረ አላውቅም።
እኔም አላውቅም። በል ሙስና አምጣ።
እኔ እኮ ምንም አላጠፋሁም።
እኔም እኮ ምሳ አልበላሁም። አጣና አንተ ያመሃል እንዴ? እዛ ጋር እኮ ሰው ገዝተህ ነው የመጣኸው። ቀስ እያልክ አይደለም?
ይኸው።
ምንድን ነው? ሁለት ሰው እኮ ነው የገጨው።
እሺ ይኸው።
አዎ አባ ዳቦ ግዛልኝ። ማለቴ ጤና ይስጥልኝ። እዚህ እኮ ከልጆቹ ጋር እየዋልኩኝ ተከተብኩ። በል ብር አምጣ።
መኪና ውስጥ ሆናችሁ ብር አትስጡ ተብሎ የለ እንዴ?
እኮ ወርደህ ስጠኛ። ጤና ይስጥልኝ። መንጃ ፈቃድ አለ?
አዎ አለኝ።
እኔም አለኝ። መኪና ያንተ ነው?
አዎ የኔ ነው።
አሁን ግን የኔ ነው።
ማለት?
ውረድ፣ ውረድ።
እንዴ ቆይ ምንድን ነው? መኪናው እኮ የኔ ነው።
ኧረ ጋሼ ይደብራል። ጋሼ እንዴ እኔ አላምንም። ሎተሪ ደረሰኝ። ግባ።
እኔ አላምንም የኔ ፍቅር ሎተሪ ደረሰን። ወይኔ በጣም ደስ የሚል ቀን ነው ዛሬ።
አይደል?
በጣም እንጂ።
በይ አንቺም ልጆችም ሻንጣችሁን አዘጋጁ።
የት ልንሄድ ነው? ኩሪፍቱ ነው ወይስ ላንጋኖ?
እኔ ምን አገባኝ? ብቻ ውጡልኝ።
በጣም አዝናለሁ። ከስራ ተባረሻል።
እንዴ ምን አጠፋው?
ከዚህ በፊት ምን ብዬሽ ነበር? አንድ ብርጭቆ ብትሰብሪ አባርሻለሁ አላልኩሽም?
ለዛ እኮ ነው ሁለት የሰበርኩት። እኔ አላምንም። የኔ ልጅ ተነሳልኝ። ይኸውልህ ከ2 ዓመት ጀምሮ 27 ዓመት ሙሉ ኮማ ውስጥ ነበርክ። ግን ደህና ነህ አይደል? ደህና ነህልኝ አይደል? ዳዳ የኔ ልጅ ምን እየሰራሽ ነው?
ምንም አባዬ፣ የበላሁበትን ሳህን እያጠብኩ።
ጎበዝ እኮ ነሽ የኔ ልጅ። ይኸውልሽ አንቺን የመሰለች ልጅ እንዲሰጠኝ ስንቴ እንደለመንኩት እኔ ነኝ የማውቀው።
ፈጣሪ ነው።
ኧረ ማደጎ ቤቱ።
ምን ማለት ያንተ ልጅ አይደለሁም?
የኔ ልጅ ምን እየሰራሽ ነው?
አሁን እኔን የመሰለ ሰው በዚህ በምድር ላይ አለ? የለም። እርግጠኛ ነኝ። እዚህ ራሱ ያሉት ያሉ አመዳሞች ሲያስጠሉ ምን ይመስላሉ? እኔ እነሱም ብሆን ራሴን ነው የማጠፋው። ግርማ ሞገሴ ራሱ እኮ በቂ እኮ ነው። ታዲያ ይኸው ጽድት ያልኩ ሰው እኮ ነው። ይኸው ከሩቅ አሁን የሆነች ልጅ እያየችኝ ነበር። አሁን ስልኬን መታ ልጠይቀኝ ነው። ኩሉን አሁን እየመጣች ነው። ኩሉን በቃ ኩሉን ኩሉን።
ከሩቅ እያየሁ ነበርና ከይቅርታ ጋር ስልክን ትሰጠኛለህ? ይቅርታ ፍቅረኛ አለኝ። ከየት እንዳመጣሁ ባላቅም ሆስፒታሉ ስልክ መጠቀም አይቻልም። ደግሞ የመድኃኒት ሰዓት ደርሷል። እሺ እንኳን ደስ አለህ፣ ሚስት በሰላም ተገላግላለች። በጣም ደስ ይላል ዶክተር። ምን ወንድ ነው ሴት? እርጉዝ ነበረች እንዴ? ታዲያ እና ከምንድን ነው የተገላገለችው? ከዚህ ዓለም ነው። ምን? እሺ ልጅስ? አይዞህ ልጅህ እንኳን ተርፏል። ይኸው። ወይኔ ሚስቴ ልጇን እንኳን ሳት ምንድን ነው ባዶ እጅን ከምትሄድ ብዬ ነው። ነገርኳችሁ እኮ እኔ ምንም አውቀው ነገር የለም እንዴ። በቃ ትራንስፖርት ላይ ነበርኩኝ። ረጅም መንገድ ስለሆነ የምሄደው ለምን 30 ደቂቃ nap አላደርግም ብዬ ተኛሁኝ። ከዛ በኋላ ምን እንደተፈጠረ አላውቅም።
ቆይ አንተ እንዴት ትራንስፖርት ላይ ትተኛለህ?
ለምን አልተኛም?
ሹፌሩና። እኔ የምልህ የኔ ፍቅር፣ ውሻ ብሆን ትወደኛለህ?
አይ የኔ ፍቅር፣ አንቺ ምንም ብትሆኚ እወድሻለሁ።
እሺ ድመትስ ብሆን ትወደኛለህ?
ድመትም ብትሆኚ እወድሻለሁ።
እሺ አይጥስ ብሆን ትወደኛለህ?
የኔ ፍቅር ደግሞ እኔ አይጥ ምን ያህል እንደምጠላ እያወቅሽ እንዴ ልብሴን በልተው የጨረሱት እኮ እነሱ ናቸው። እንግዲያውስ ያልነገርኩ ነገር አለ።
እሺ ዛሬ ደግሞ አንድ ባለስልጣን ሆስፒታል ውጤት ሲነገረው እናያለን።
በጣም አዝናለሁ አቶ ተፈሪ፣ ውጤቱ የሚያሳየው HIV positive እንደሆነ ነው። አሁንስ? አሁንም አለቦት። ስማ የኔ ፍቅር፣ ብታይ አለቃዬ ማለት ነው አብረን እንደር አለኝ። እምቢ አልኩት። ከዛ አብረን ካደርን ብር እሰጥሻለሁ ያለኝ መሰለህ? ምን ያማል እንዴ ሰውዬ ግን እንዴ አርፎ አይቀመጥም ባለትዳር አይደል እኮ ዝም አትለው። ለማንኛውም እስኪ ይቺን ቁጠራት እና ይሄን ከየት አመጣሽው? እና በነፃ ልደር ትንሽ እንኳን አታፍርም? ምን አይነት ደፋር ነው? በላውን ቁጠር።
ወይኔ ስልኬ ጠራ። Hello ቤቲ፣ ሰላም ነሽ? እንዴት ነሽ ቤቲ? ማናት ቤቲ? አረ ዝም ብዬ ለዕቃቃ ነው። ከእሷ ጋር እየማገጥክብኝ ነው አይደለ? ምንድነው መጋጥ? አምጣ፣ እንደውም ላናግራት። አምጣ አምጣ። ትሰሚኛለሽ? ይኸውልሽ ካሁን በኋላ ማለት ነው ባሌ ጋር ብትደውይ የገባሽበት ገብቼ ነው አንገትሽን የምቆርጠው። ትሰሚኛለሽ አይደለ? እሱ የኔ ብቻ ነው፣ የኔ ብቻ። ካሁን በኋላ እዚህ እንዳትደውይ። ዝግት። ምን ታፈጣለህ? ተጫወት አርፈህ።
እንኳን ማርያም
እንኳን ማርያም ማረች። ቆይ እንደውም የልጄን ፎቶ ላሳያችሁ። ይኸው።
ወይኔ ውሻሽ ሲያምር! አሁን ደግሞ የልጅሽን አሳይ።
አረ ልጄ ነው።
የምን ልጅ ነው? ጺሙ እኮ ግጥም ብሏል። ደግሞ እግሩ ሲያስጠላ።
አረ ፊቱ ነው።
እስኪ ዳይፐሩን ፊቱ ላይ አድርገሽ ሞክሪው። ጥሩ ጸባይ ያለው ግን ይመስላል። ወልደሽው ነው ጋግረሽው ነው? ወይኔ ታድለሽ የቤት ውሻ አገኘሽ። ስሙን መቻል ብየዋለሁ። ከፈለግሽ ቡቺ ብለሽ ጥሪው። አይዞሽ፣ ዋናው ጤና ነው። ሌላ መውለድ ትችያለሽ። ቆንጆ ልጅ ነው ለእናቱ። ይቅርታ ከምን ነበር የወለድሽው?
ልጅ እኮ ጸጋ ነው።
እና ይሄ ምንድን ነው? እስኪ ለአንድ ቀን አውሽኝ፣ አይጥ እያስቸገረኝ ነው። ደግሞ ማዘጋጃ እንዳያዩ በመርዝ ነው የሚገሉት።
ደግሞ ዶክተሩ ሲያድግ ይሻሻላል ብሎኛል።
ሲያድግማ ይበላናል።
ትንሽ እኮ አሞት ነው።
እና አሳክሚያ፣ ሀገሩ በሙሉ የእንስሳት ሐኪም ቤት አይደል? መቼስ ይሄን ወልደሽ አጥሚት አትጠጭም። አረቄ ይዘን እንመጣለን። ግን የት ነው የምንጠይቅሽ? አንበሳ ግቢ ነው መቼስ። የት አባቷ በክት።
አንተ የት አድረህ ነው እንዴ? ሚስትህ እኮ እየፈለገች ነው። እሺ ዝም በል ዝም በል። ትናንትና ሆስፒታል ለምርመራ ከመጣች ልጅ ጋር ነው ያደርኩት። ኧረ አንተ ባለጌ ነህ እውነት። እንዴ ግን እንዴት ነበር? ያበደ ነበረ። በተለይ ደግሞ በህይወት ብትኖር በስመ አብ ጸዴ። የምን መርማሪ ነበርክ? የሬሳ። ክቡር ፍርድ ቤት ደንበኛ የንጹህ ሰው ነው።
ንጽህናውን የሚያረጋግጥ ማስረጃ አለ?
ይኸው።
ይሄ እኮ ተከሳሽ ገላውን እየታጠበ የሚያሳይ ቪዲዮ ነው።
እኮ ንጽህናውን የሚያረጋግጥ አላልኩም?
ከወንጀሉ ነዋ።
ወንጀሉንማ ሰርቶታል። እንግዲህ ጥሩ ዜናና መጥፎ ዜና ይዤልህ ነው የመጣሁት።
እሺ ንገረኝ፣ ምንድን ነው?
ጥሩ ዜናው የተፈረደብህ 1 ዓመት ተሰርዞልሃል።
ኡፍ ተመስገን። መጥፎ ዜናውስ?
መጥፎ ዜናው ደግሞ 20 ዓመት ተፈርዶብሃል።
ምን አድርጌ እንዴ? ማስቲካ እኮ ነው የሰረኩት። ሰው አልገደልኩ እንዴ? ብገድል እሺ።
ቆይ፣ አንተ አልገደልክም እንዴ?
ኧረ እኔ አልገደልኩም።
Okay፣ የማስቲካው ነው። እሺ ቆይ እስኪ መጣሁ መጣሁ፣ አሁን መጣሁ፣ እመለሳለሁ። አይዞህ አይዞህ፣ አሁን ዳኛውን አናግሬ ነው የመጣሁት። እስር ቤት የሚባል ነገር አገባ።
እንደሱ በለኛ እንዴ፣ አስደነገጥከኝ እኮ።
ቀጥታ ወደ ስቅላት።
ምን?
ተረጋጋ እንጂ ገዳዩ እስከሚገኝ እኮ ነው።